አማራ የሆነ እንደ አማራ የሚያስብ የአማራ ህልውና ያገባኛል የሚል ሰው እስክንድርን ተከትለው ከጎጃም የሄዱት ማስረሻ ሰጤና ተሻገር ባየ፣ ጎንደር ማስረሻን ተከትለው ጌታ አስራደ፣ ከፍያለው ደሴ፣ ኢያሱ አባተ፣ ከወሎ አቶ መስፍን ፋንታሁን ሙሀባው፣ ከሸዋ ራሱ እስክንድር መከታውና ተሻለ የተባሉ ሰዎች በ1928 ዓመተ ምህረት ጣሊያን ከአስመራ ተነስቶ የኢትዮጵያን ድንበር በዚያ ወቅት በኢትዮጵያና በኤርትራ መካከል የነበረውን ድንበር ዛላምበሳን ተሻግሮ ወደ አዲግራት ሲያቀና 30,000 ሰራዊት ይዞ እጅ የነሳው ለሞሶሎኒ ኃይለሥላሴ ጉግሳን ይመስሉኛል። እነዚህ ሰዎች አማራ የሆነ በዚያ መልክ ሊያቸው ይገባል። በኃይለሥላሴ ጉግሳ እይታ ባንዳነት 10ም ሰው ያዙ፣ 20ም ሰው ያዙ፣ ሻለቃም ያዙ፣ ክፍለ ጦር የሚከተላቸውን ሰው ለአማራ አጥፊ፣ ለአማራ ደመኛ፣ ለአብይ አህመድ ዘውድ መጫን አስቀድመው የተንበረከኩ እጅ የነሱ ሰዎች ናቸውና አተግ ብሎ ሊጠየፋቸው ይገባል። ይህንን በደንብ ሊታወቅ ይገባል። ከዚያ አኳያ እስክንድር የተነጋገረው ራሱ ወያኔ ነው። እስክንድር ብልጽግና ነው። ከአብይ ፍላጎት ወጥቶ አያውቅም። እስካሁን በተንቀሳቀሰባቸው ወረዳዎች አንድም ጊዜ የድሮን ጥቃት አልተሰነዘረበትም። እነ ተፈራ ማሞ፣ እነ ምሬ ወዳጆ የምትላቸው በርካታዎቹ የፋኖ መሪዎች ተከታታይ የሆነ ድሮን ሲጣልባቸው በእሱና እሱ በሚመራቸው ወረዳ አንድ ቀን ድሮን ተጭኖ አያውቅም። ይህ የሚያመለክተው ከብርሃኑ ጁላ ጋርና ከአብይ ጋር ተከታትሎ የሚሰራ መሆኑን የሚያሳይ ነው። የተነጋገራቸውም ሰዎች ያናገሩት ሰዎችም የብሔራዊ ምርጫ ቦርዱ፣ የብሔራዊ ምክክር ኮሚሽኑ አባላት ወርቅነህ ገበየሁ፣ ኃይሉ ጎንፋ ናቸው። እነዚህ የአሜሪካ ኤምባሲ የአፍሪካ ምናምን እየተባለ የሚባልበት ውሸት ነው። ታላቁ ውሸትም ይሄ ነው። ይህንን ሀ ብለን ልናውቅ ይገባል። እያንዳንዳችን ልናውቀው ይገባል። እስክንድር እስከ ዛሬ ድረስ በትግሉ ውስጥ በራሱ ጊዜ 10 ጊዜ ስጦ እንደበላ አህያ በመታሰር የገነባውን ስም ዛሬ አቆሸሸው። ድሃ የድሃ ልጅ ድሃ የወለደው በገዛ እጁ ክቦ በገዛ እጁ ናደው የሚባለው በእስር ቤት የገነባውን ስም የገነባውን ዝና የማይሳካለትን ያልኖረበትን ያልሆነበትን ፋኖን የሽምቅ ትግል እገባለሁ ብሎ ራሱን አዋረደ። ይሄ ራሱን ያዋረደበት የአማራ የህልውና ትግል የፋኖ እንቅስቃሴ ኮለል ብሎ ጥርት ብሎ እንዲህ የጭቃ ሾህ የሆነው እስክንድር ነጋ ራሱን በራሱ አፍጦ ያሳየበት ውይይት በመሆኑ ማለት ድርድር በመሆኑ ለፋኖ የቀና መንገድ ይታየዋል ብዬ አስባለሁ። መዘግየት ጥሩ ነው፣ ጊዜ ጥሩ ነው፣ ሁሉንም ያሳየናል። የተጨረበረውን ጸረ አማራ አመለካከት፣ አማራ ጠል የሆኑትን ግለሰቦች ማንነት በትክክል እንድናውቅበት ያደረገን በመሆኑ ይህ ድርድር ቀደም ሲል አውቅ ነበር። እኔ ፋኖዎቹም ያውቁ ነበር፣ እነ ቦታው ደርሶ ነበር፣ እነዚህ ሰዎች እንደሚሄዱ አውቅ ነበር። ያንንም ባለፈው interview ኣችን በጥቅሉ ለመጠቆም ሞክሬ ነበር። ዛሬ ግን እግዚአብሔር ይስጠውና ራሱ ፈጦ ወጥቷል። እና ይሄ እነከሌ መጡልኝ፣ አደራደሩልኝ፣ ዋሽንግተን ዲሲ State Department፣ ዋሽንግተን ዋይት ሃውስ እየተሰለፉ ምርጫ ለውጥ አላመጡም፣ ይኸው እስክንድር ያውቃል፣ ጥበበኛ ነው፣ እንደዚህ አድርጎ አሰማ የሚሉት ነገሩ ያልገባቸው ተጨፈኑ ሊያሞኛችሁ የሚሉን ናቸው። በዚህ አጋጣሚ እንግዲህ ይሄ ድርድርና ውይይት የፋኖን ጥራት በፋኖ ውስጥ ሰርጎ የገባው እስክንድር ነጋ ማንነቱ በራሱ አንደበት ጎልቶ የወጣበት፣ እነዚህን ሰዎች ደግሞ ከአሁን በኋላ እንደምንቀባለን እንደዚህ እናደርጋለን የሚል የፈራ ተባ እንቅስቃሴን ትተው እነዚህ ከእስክንድር ነጋ ጋራ የተገናኙ ሰዎችን ቅድም እንዳልኩት እንደ ጎንደሬ ከሆነ እንደ እጅጉ አያሌው ደጃዝማች ባንዳው እጅጉ አያሌው፣ እንደ አጠቃላይ እንደ ኢትዮጵያ ካየነው ደግሞ እንደ ኃይለሥላሴ ጉግሳ፣ እንደ ጎጃም ካየነው እንደ ራስ ኃይሉ ባንዳ ለጣሊያን ያበሩ የገበሩ እንደነዚህ ታላላቅ ባንዳዎች በመቁጠር እንድንጠየፋቸው ጥሪ ያቀርባል። ልንጠየፋቸው ይገባል። በአማራ ሞት፣ በአማራ ስቃይ፣ በአማራ መሰደድ ክብርና ዝናን ለማግኘት የፈለጉ ባንዳና እንግዲህ ዘራቸውን አላውቅም። ወደኋላ ብንቆጥር ባንዳዎች ሊሆኑ ይችላል። የባንዳ ልጆች ሊሆኑ ይችላል። መቼም ሽምብራ ዘርተው ሽምብራ ነው፣ ባቄላ ዘርተው ባቄላ ነው። የባንዳ ልጅ ባንዳ ነው። እንደዚያ ይሆናሉ ብዬ አስባለሁ። እና እኔ በጥቅሉ ይህ ውይይት ድርድር ነው፣ ውይይት እንኳን አይደለም። በየትኛው አቅሙ ነው አንድ የዓለም አቀፍና አህጉር አቀፍ ድርጅት አብይ ሳያውቅ ሊመጣ የሚችለው? የአሜሪካ መንግስት፣ የእንግሊዝ መንግስት ተደጋግመው ከሁሉም በላይ የኢትዮጵያ ውጭ ጉዳይ ሚኒስቴር ኤምባሲዎች ወደ ውጭ ሲንቀሳቀሱ ከውጭ ጉዳይ ሚኒስቴር ፈቃድ ሳያገኙ እንዳይንቀሳቀሱ ብሎ ምክር ሰጥቷል፣ ማስጠንቀቂያ ሰጥቷል፣ ደብዳቤ ሰጥቷል። እኒህ ሰዎች ታዲያ ከጅቡቲ ተነስተው ከአፍሪካ ህብረት ከአዲስ አበባ ተነስተው ዳውንት ሲደርሱ በማን እውቅና ሄዱ ብለህ መጠየቅ አለብህ ወገኔ። ይህ ውሸት ታላቁ ውሸት ያልኩትም ይህንን ነው። እንደው እንዴት አድርጎ የአማራውን ወይም የአድማጩን ስነ ልቦና አብይ ዋሻል። አብይ የውሸት እንደ ተፈጥሮ የሆነ ውሸት ባህሪው ነው ብዬ ነበር።